ላይ ለሰዎች ብለን የምንጠነቀቃቸው ነገሮች አሉ። ግን በራስ ላይ የምታደርገው ነገር ለሰው ብለህ የምታደርገው ለዛ ሰው ብለህ ነው የምታደርገው። አትቀጥልበትም። That means አትቀጥልበትም ያንን ነገር። So አቆምኩኝ። እኔ ይሄ ነው የመጣሁኝ ማለት ነው። ገባችሁ? እኔ ብዙ በራሷ እኮ አንዳንዴ እንዳናሳምር ታደርገናለች። ግን ስንችል የሚያርፍበት፣ ከራሱ ጋር የሚገናኝበት፣ አብዛኛውን ጊዜ ሰዎች ደስታቸውንም ሀዘናቸውንም በገዛ ፍላጎታቸው ወደ ህይወታቸው ያመጣሉ። አንዳንዴ ምንም ከሌለብህ በህይወት ጠዋት ላይ ተነስተህ በንጭንጭ የምትጀምረው ቀን ካለ ቀንህን ያበላሸው አንተ ነህ። አንዳንድ ሰዎች አላቸው በማያገባቸው ነገሮች ገብተው እኝኝ ሲሉ የሚውሉ። አንዳንዴ ነገሮችን መተው አለብን፣ መተው አለብን። በቃ የራሳችንን ቀናችንን ስሜታችንን ላለመተው ያለባቸው ነገሮች አሉ። አንዳንዴ እርግፍ አድርገን ለምን አንተውም? በቃ አንዳንዴ እኮ መተው እንኳን የሌለባቸው ነገሮች፣ አሁን ለምሳሌ መደረግ ያለበት ነገር ግን ባይደረግም ማይጎዱ ነገሮች፣ ገባችሁ? እኛን ግን ቀናችንን ስናበላሽ፣ አንዳንድ ሰው በጣም አጭር ጊዜ ነው ያለው። ለምሳሌ በወር አንድ ቀን ሊኖረው ይችላል። የሚያርፍበት፣ ከራሱ ጋር የሚገናኝበት፣ እፎይ ብሎ የሚውልበት ቀኑ፣ ያቺ ቀኗን ማሳመር አለበት። እያንዳንዷን ቀንህን ስታገኝ፣ ትርፍ ጊዜህን እያሳመርክ ነው መሄድ ያለብህ። ምክንያቱም ነገ ለመድረስ ምንም guarantee የለም ነገ ለመድረስ። ይሄንን የምላችሁ አንዳንዴ መተው የሌለባቸው ነገሮች አሉ። ሳንፈልግ ጊዜያችንን ስሜታችንን የሚያበላሹ ነገሮች ይፈጠራሉ። እሱ ችግር የለም ይፈጠር፣ መቆጣጠር ማንችለው ነገር። ግን አብዛኛው ሰው ቀኑን በቃ ድምጥማጡን አጥፍቶ መደሰት ሲገባው፣ የሆነ ነገር ላይ ማሰብ ሲገባው፣ የሆነ ነገር ማድረግ ሲገባው፣ ማድረግ እንኳን ግዴታ ቁጭ ማለት አይደለም፣ ግዴታ ከራሳችን ጋር ስብሰባ ማድረግ አይደለም። እንዳለ ቀኑን ጨለማ አድርጎት የሚውል ሰው አለ። ጨለማ በቃ ጨለማ አድርጎት ቤቱንም አጨልሞ ራሱንም አጨልሞ የሚውል አንዳንድ ሰው አለ። አንዳንዴ እኔ ከመስመር እወጣለሁ ማለት አሁን ሰሞኑን የሆነ አሁን ነው ወደ ራሴ የሆነን ሰው ፍላጎት ማክበር ጀምሬ ነበር። የሆነን ሰው ፍላጎት፣ የሆነን ሰው፣ የሆነ ሰው ነው በቃ፣ እና የእሱን ፍላጎት ማክበር ጀምሬ ነበር። ከዛም ከራሴ ጋር አወራሁኝ። ፈልጌው ነው ይሄን ነገር እያደረግኩ ያለሁት? ሳስበው አይደለም፣ መልሱ አይደለም፣ እኔ አምኜበት አይደለም እያደረግኩ ያለሁት ሰው ብዬ ተመለስኩ፣ ወደ ራሴ ተመለስኩ። ምክንያቱም እያረኩ ያለሁት ነገር ለእኔ አይደለም፣ እያረኩ ያለሁት ነገር ለእኔ ብዬ አይደለም፣ አምኜበትም አይደለም፣ ለእኔ ብቻ ሳይሆን ላይ ለሰዎች ብለን የምንጠነቀቃቸው ነገሮች አሉ። ግን በራስ ላይ የምታደርገው ነገር ለሰው ብለህ የምታደርገው ለዛ ሰው ብለህ ነው የምታደርገው። አትቀጥልበትም። That means አትቀጥልበትም ያንን ነገር። So አቆምኩኝ። እኔ ይሄ ነው የመጣሁኝ ማለት ነው። ገባችሁ? እኔ ብዙ ጊዜ ስህተት አልሰራም ማለት ነው። በጣም ስህተት እሰራለሁ። ስህተት እጅግ በጣም ከሚሰሩ ሰዎች አንዷ ነኝ። ግን ቶሎ ብዬ እመለሳለሁ። ቶሎ ብዬ ከራሴ እመለሳለሁ። ወደ ራሴ ቶሎ ብዬ እመለሳለሁ። ራሴን አዳምጠዋለሁ። እያደረግኩ ያለሁት ነገር ለእኔ አይደለም፣ አምኜበት አይደለም ማደርገው። በጣም ስህተቶችን እሰራለሁ፣ ግን የማደርጋቸው ነገሮች አምኜበት አይደለም። ስለዚህ ቶሎ ብዬ ከስህተቴ እመለሳለሁ ማለት ነው። ያንን ነው የማደርገው። እና ምን ነበር point ኣችን? ቀናችንን፣ ጊዜያችንን፣ ደስታችንን፣ ያለንን በጣም አጭር የስስት ጊዜያችንን በገዛ እጃችን ማበላሸት በሌለብን ነገር ማበላሸት የለብንም። በቃ እያንዳንዷን moment፣ የምናገኛትን moment፣ ጊዜያችንን፣ እድሜያችንን እያሳመርን ነው በተቻለን መጠን። ህይወት በራሷ እኮ አንዳንዴ እንዳናሳምር ታደርገናለች። ግን ስንችል ደግሞ መተው ያለባቸው ነገሮች ሁሉ እርግፍ አድርገን ትተን እያሳመርን መሄድ፣ ውብ እያደረግን ጊዜያችንን፣ ቀናችንን በቃ አላችኋል እንደዚህ አይነት ነገር እያደረግን ነው መሄድ ያለብን። በገዛ እጃችን ድምጥማጡን ማጥፋት የለብንም፣ ማበላሸት የለብንም። ያንን ነው የምላችሁ። ለዚች ነው ውይ ስስት ትጠላላችሁ። ብዙ ባወራ ደስ ይለኛል፣ ግን ብዙም ትንሽ ሰው እንዳይሰለቸው ትንሽ ነገር ነው በቃ። ትንሽ ጠቅ ስንደረግ እንነቃ የለ፣ እኛ ጠቅ ስንደረግ ነው የምንነቃው። ሰዎች ሲያስታውሱን ነው። በአብዛኛዎቻችን ህይወታችን እንደዛ ነው። ሰዎች ሲያስታውሱን ነው okay ይሄን ማድረግ አለ እንረሳዋለን። ልክ የሆነ አኗኗር አይደለም፣ ግን ቢሆንም ደግሞ እስካለንበት እስከምንኖርበት ጊዜ መተዋወስ አለብን ብዬ አስባለሁ።
በተረፈ ሰላማችሁ ብዝት ይበል። ቻው።